አቡነ ሞጣ ትክክለኛው የመጽሐፍ ቅዱስ አዳኝ እኔ ነኝ። ለዚህ ነው መስቀሌን ከላይ አድርጌ ከዚህ በኋላ በላይ ነው ትልቅ መስቀል አውል ገዛ ነው።
አባታችን ሞጣ በረከተዎት አይድረሰኝ፣ አልፈልግም፣ ይቅርብኝ ስላችሁ በምክንያት ነው። አባታችን ሞጣ፣ ብፁዕ አቡነ ሞጣ በረከተዎት አትድረሰኝ፣ ባለችበት ጥጓን ትያዝ።
Like፣ share፣ subscribe በማድረግ ዜማን አበረታቱት።
ዘንድሮ እብደቱም ልክ እንደ ዋጋ ንረቱ ጨምሯል። የዘንድሮ እብደትና እብዶች እጅግ እየበዙ መጥተዋል። እብደቱም ጨምሯል፣ ሰዎቹም በዛው ልክ በዝተዋል። ምን ማሳያለህ እብደት ለመጨመሩ ምንድነው ምክንያት ካላችሁ ተመልከቱ።
ባካሄዱ እንከን አልባ መሪ ነው ያለን እኛ። በህይወት ምልልሱ ነቀፋ የሌለው leader ነው ያለን፣ እረኛ ነው ያለን። ስለዚህ እርሱን መከተላችን ልክ ነው፣ ልክ ነው። ሌሎቹን ለምን አልተከተልንም? እንከን አለባቸዋ።
ይኸውላችሁ እብደት ማለት ይህ ነው። ለማበዱ ምንድነው ምክንያቱ ካላችሁ ይህ ንግግር የእብድ ቃል ነው፣ ወይም ደግሞ የተዛባ አእምሮ ነው፣ የተዛባ አስተምህሮ ነው። ቅዱሳንን መከተል፣ የቅዱሳንን አስተምህሮ ማየት መከተል፣ የቅዱሳንን አስተምህሮ በተገቢው መልክ መፈጸም በሰውየው ዘንድ እብደት ነው ማለት ነው። ከንግግሩ መካከል እነሱ የልብ አይሞሉም የተባሉት ግልጽ በሆነ ቋንቋ ከጌታ ከኢየሱስ ክርስቶስ ውጭ ያሉት ቅዱሳን የሚባሉ ነገሮች ሁሉ፣ ድንግል ማርያም የምትባል ሁሉ በእነሱ ዘንድ ጉድለት አለባቸው ማለት ነው። ደግሞ ጉድለት እንደሌለባቸው መጽሐፍ ቅዱሱ እንደዚህ ይላል። ኃይለ ቃሉን የምታገኙት በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ እንደዚህ ተብሎ ተመዝግቧል። ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እንዲሁ እኔ እናንተን እልካችኋለሁ። ይህንም ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችሁላቸው ይሰረይላቸዋል፣ ይቅር ያላላችኋቸው ግን አይሰረይላቸውም ብሎ በአራት ነጥብ ተናግሯል። ይህ አረፍተ ነገር፣ ይህ የእግዚአብሔር ቃል፣ ይህ ወንጌል በዚህ ሰውዬ ዘንድ ዋጋ የለውም፣ ተረስቷል። እንግዲህ እብደት ማለት ይህ ነው። እብደት ማለት ከእግዚአብሔር መጽሐፍ ቅዱስ ውጪ መቀባጠር፣ መዘባረቅ ወይም ደግሞ መጽሐፍ ቅዱስን ከፋፍሎ መናገር፣ ከፋፍሎ ማየት። ቅድስት ቤተክርስቲያናችን ግን፣ ቅድስት ተዋሕዶ ግን መጽሐፍ ቅዱስን አንድም ቃል ሳትለይ ከኦሪት ዘፍጥረት 1 እስከ ራእየ ዮሐንስ ድረስ ሁሉንም በክብር ትቀበላለች፣ በክብር ታነባለች፣ በክብርም ትጠቀምበታለች እንጂ የከሌ ወንጌል ነው ጥሩ፣ ይሄኛው ነው ሸጋ፣ ይሄኛው ነው ምርጥ፣ ብሉይ ኪዳን አይሰራም፣ ሐዲስ ኪዳን አይሰራም። ከሐዲስ ኪዳንም ውስጥ እየመረጡ እየመረጡ የሚመቸውን ሐሳብ ብቻ መውሰድ ጽድት ያለ እብደት ነው። ግልጥ ያለ እብደት ነው። ብዙ ጊዜ እኛ ሰዎች አበዱ ብለን የምናስበው ጨርቃቸውን ጥለው ሲሄዱ ወይም ደግሞ እርቃናቸውን ስናያቸው ብቻ ሊሆን ይችላል። አይደለም። ሰዎች በንግግራቸው፣ በሐሳባቸው፣ በመልእክታቸው፣ በአመለካከታቸው ያብዳሉ፣ ይቀየራሉ። ለምሳሌ ሰውዬ በአለባበሱ ተቀይሯል። አሁን ይሄ የለበሰው ልብስ ምን አይነት ልብስ ነው ነው? ይሄን ልብስ እኔ የማውቀው ከሙስሊም ወንድሞቻችን ነው። እዚህ ጋር ጥቁር ኮፍያ፣ እዚህ ጋር ደግሞ ሻርፕ ነገር የሙስሊም ልብስ ቅርጽ ያለበት ልብስ ለብሷል። ግን እኮ የጌታ ተከታይ ነኝ ብሏል። ይሄ ምን ማለት ነው? ይሄ እኮ ከእብደት መካከል አንዱ ነው። በአጭር ቋንቋ ግን በዘመናችን ልክ እንደ ጤፍ ዋጋ ሁሉ እብደትም ዋጋው ጨምሯል። በጣም እብደት ዋጋው ጨምሯል። ሰው እንዴት የእግዚአብሔርን ቃል በቁሙ ይሸመጥጣል ነው? እናንተ ይቅር ያላችሁላቸው ኃጢአታቸው ይሰረይላቸዋል ተብሎ የተመዘገበውን አረፍተ ነገር ረስተው እነሱ ጉድለት አለባቸው። ምንም ጉድለት የለባቸው። 100% ጉድለት ያለብን ምናልባት አሁን ላይ እያስተማርን እየሰበክን ያለን ሰዎች ሊሆን ይችላል። ምናልባትም ጌታን ተቀብያለሁ ብለን የምናስብ ሰዎች በንግግራችን በጣም ጉድለት አለ። ከጉድለቱ መካከል እነሱ ጉድለት አለባቸው ብሎ የተናገረው መጽሐፍ ቅዱሱ የሚናገረው ነገር የረሳ ይህ ወንድማችን ነው። ስሙን መጥራት አያስፈልግም፣ በንግግሩ ታውቁታላችሁና። እናንተ ይቅር ያላችሁት ኃጢአተኛ ቢኖር ይሰረይለታል፣ መንግስተ ሰማያት ይገባል፣ ጽድቅን ያገኛል ብሎ የተናገረላቸውን ጻድቃን እነሱ እኮ ጉድለት አለባቸው ብሎ መንቀፍ ከባድ ኃጢአት ነው። ከባድ ውድቀት ነው። ከባድ ውሸት ነው። አደገኛ ውሸት ማለት ነው። እነሱማ አንዴ ጌታን ተቀብለዋል፣ ጌታን አክብረዋል፣ የጌታን ቃል ጽፈው አስቀምጠዋል፣ ከእሱ ጋርም አብረው ተምረዋል። የእነሱ ደግሞ ተተኪዎች ዛሬ በዘመናችን እነማን ናቸው ካላችሁ ካህናት አባቶች ናቸው። እነሱን ደግሞ አላቃቸውም አልቀበላቸውም ካልከኝ አንተ ራስህ ሰባኪው ፓስተር ነኝ ባዩ የጌታ ተላኪ ወይም ደግሞ የጌታ መንገደኛ አይደለህም ማለት ነው። ካህናት አባቶችማ ጽድቅን ያሰጣሉ። ኃጢአት ስንሰራ ወደ ንስሐ ይመሩናል። ንስሐ ገብተን በጌታ ቃል እንድንመራ ያደርጋሉ። ስለዚህ እነዚህ ሰዎች ክብር አላቸው። ይህ ነው አንዱ የእብደት ማሳያ። ይህ ነው የእብደት ዋጋ መጨመሩ ብዬ የጀመርኩት። ቀጥሎ ደግሞ ሌላ አንድ እብድ ላሳያችሁ። ስሙልኝና ደግሞ እናንተም ትገረማላችሁ፣ ደግሞ ፈታም ትላላችሁ ወዳጅ።
እኔ አንድ ሚስት ብቻ አይደለም ያለኝ። ለምንድን ነው ጳጳስ የማልሆነው እንዴ? ለምን መምህር የማልሆነው? ለምንድን ነው እኔ መሪ የማልሆነው ነው ጥያቄያችን። አባታችን ሞጣ፣ አቡነ ሞጣ ትክክለኛው የመጽሐፍ ቅዱስ አዳኝ እኔ ነኝ። ለዚህ ነው መስቀሌን ከላይ አድርጌ ከዚህ በኋላ በላይ ነው ትልቅ መስቀል አሁን እገዛለሁ። Online order አደርጋለሁ። ጠቅላላ መስቀሌን እያደረኩ ነው የምመጣው። Who minus who? ማን ከማን ያንሳል? Who minus who? ማንም አያንስ።
እንግዲህ እንደሰማችሁት who minus who፣ ማን ከማን ያንሳል? እኔም አቡነ ሞጣ ነኝ። ከዚህ ቀን ጀምሮ መስቀሌን ይዤ እመጣለሁ። እኔም አንድ ሚስት ነው ያለኝ። ቤተሰቦች ከባድ ነው። አይ ጥርስ የሞኙ ይላሉ ትልልቅ ሰዎች ሲናገሩ፣ እውነት ነው። አይ ጥርስ የሞኙ፣ እኔም አብሬ ሳኩኝ። ምክንያቱም ሰውየው ንግግሩ በጣም ፈታ ያደርጋል፣ ግን ደግሞ መልእክቱ እጅግ ከባድ ነው። ከእግዚአብሔር ጋር መሳፈጥ ነው። ከእግዚአብሔር ክህነት ጋር ራስን እኩል ማድረግ ነው። ይሄ ደግሞ መቅሰፍትን ያመጣል። ለመሆኑ በየትኛው መስፈርት ነው የሰውዬ እኔ ትክክለኛው የመጽሐፍ ቅዱስ አስተማሪ እኔ ነኝ ብሎ መጣ? ታዲያ እብደት አልጨመረም ታላችሁ? በዚህ ዘመን እብደት ዋጋው በጣም ጨምሯል። ሰዎቹም በዛው ልክ ጨምረዋል። ለኔ ሁለቱም ሰዎች እኩል ናቸው። ይሄኛውም ተዳፍሯል፣ ያኛውም ቃሉን ሽሯል። ያኛውም ሐሰት ተናግሯል፣ ይሄኛውም በእግዚአብሔር ስልጣን ላይ በእግዚአብሔር ክህነት ላይ እጅግ ተዳፍሯል። እኔ ካህን ነኝ፣ እኔ ጳጳስ ነኝ ከዚህ በኋላ። በእርግጥ ሰውየው እንዳለው በ2016 እንዳየናቸው ደፋር አገልጋዮች እኔም ከዚህ በኋላ ጳጳስ ነኝ፣ በየጫካው በየዱሩ ገብተው ከነሱ አንጻር በእርግጥ ይሄ ሰው ይሻላል። ምክንያቱም ከንግግሩ እንደሰማነው እኔም እኮ አንድ ሚስት ነው ያለኝ ብሏል። እውነት ነው። አንድ ሚስት መኖሩ በአንድ ሚስት መጽናቱ ሕግን ማክበሩ ትልቅ በረከት ነው፣ ትልቅ ጸጋ ነው። ይሄን አደንቃለሁ። ግን ከዚህ ከፍ ብሎ የእግዚአብሔርን ክህነት ማጣጣል እኔም ምሁር ነኝ፣ እኔም መነኩሴ ነኝ። ከዚህ በኋላ ቆሞስ አባ ሞጣ ነኝ ወይም ደግሞ ብፁዕ አቡነ ሞጣ ነኝ የሚለው ንግግር ግን እጅግ በጣም ኃጢአትና ድፍረት ነው። ምክንያቱም በጫካ ውስጥ እንዳሉት እንደነዛ ሰዎች ሳይሆን ደግሞ በትክክለኛው መስመር ያሉ ቅዱሳን ንጹሐን አባቶች አሉ። በትክክል የእግዚአብሔርን ክህነት በመንገዱ በስርዓቱ የሚያስተምሩ፣ የእግዚአብሔርን ክህነት ለተገቢ ቦታ ላይ ያስቀመጡ ትልልቅ ጳጳሳት፣ ድንቅ ድንቅ አባቶች አሉ። ከእነሱ አንጻር ደግሞ ይሄ ሰውዬ ኢምንት ነው፣ ምንም አይደለም። ይሄ ሰውዬ ያው ይታወቃል ምን ዓላማና ምን አይነት አስተምሮ እንዳለው። ግን ደግሞ በዚህ ፈታ እያለ በነገረን ንግግር ደግሞ እጅግ መዳፈር ነው እግዚአብሔር። ስለዚህ የእብደት ዋጋው ጨምሯል። ከእንደዚህ ያሉ እብዶች ተጠንቀቁ ነው። እብደት ዋጋው በጨመረ ቁጥር እንደዚህ ያሉ ሰዎችን እናገኛለን። እንደዚህ ያሉ ሰዎችን እንመለከታለን። ጥርስ ሞኝ ነው፣ አብረን እንስቃለን። ግን እግዚአብሔር ማስተዋሉንና መረጋጋቱን ያድላቸው። ምንም ማድረግ አይቻልም። ለእንደዚህ ያለው መልሱ ምንድነው የሚሆነው? እንደ በደላችን እንደ ጥፋታችን እንደ በደላችን እንደ ጥፋታችን አልፈረደብንም፣ አልፈረደብንም፣ ታጋሽ ነው ጌታችን እያልን መዘመር ብቻ ነው የሚሻለን። እንግዲህ እግዚአብሔር ቸር ነውና ለሁላችንም እኩል ፀሐይን ያመጣል። ፀሐይን ለሁላችንም ይሰጠናል። ምግብንም ለሁላችንም ያድለናል። እንደኛ በደል ሳይሆን እንደሱ ቸርነት ብቻ ነው እየኖርን ያለ ነው እንጂ እንደ ሰው አኗኗር፣ እንደ ሰው አመለካከት፣ እንደ ሰው አስተሳሰብ ቢሆንማ ኖሮ ማን በፊቱ በቆመ ነበር? ማንስ ዛሬ በሕይወት በቆመ ነበር? ግን እግዚአብሔር ቸር ነውና ለእብዶች ለውሸታሞች እግዚአብሔር ልቦና ይስጣቸው፣ ወደ ቀልባቸው ይመልሳቸው። ከእናንተ ጋር የነበርኩት ማነኝ? ዜማ ቲዩብ።